ቃና ብስራት።
አጥናፍ አጥናፍ ናኘ የአፍሪካችን ህብረት።
ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ከመልክዓ ምድራዊ አቀማመጥ ወይም ከተፈጥሮ እስከ ዓለም ፖለቲካ ሁልጊዜ ስለሚገፋው የአፍሪካ አህጉር ወዲያም የበላተኛ ታዛቢ ሆኗል እየተባለ በሚተችበት ጉዳይ ነገሩ ውስጠ ወይራ ነው። በጣም ይታማል፣ በጣምም ያማል። በዚሁ ርዕሰ ጉዳይ ዋና ማጠንጠኛዬን አድርጌ እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
ሕልማቸው ተፈታ፣ ሕልማቸው ተፈታ፣ አፍሪካ አፍሪካ አፍሪካ።
በ32 ፈራሚ መንግስታት እንደ አውሮፓውያኑ አቆጣጠር በ1963 ግንቦት 25 ኢትዮጵያ አዲስ አበባ ላይ የተመሠረተው የአፍሪካ አንድነት ድርጅት በዚያን ጊዜ ነፃ በወጡት 32 መንግስታት ለመጀመሪያ ጊዜ የአፍሪካን የመተዳደሪያ ቻርተር መፈረማቸው ይታወሳል። የአፍሪካ አንድነት ድርጅት ለመመስረቱ በዋናነት ምክንያቱ የጭቆናና የቅኝ ግዛቱ ከብረት ቀንበር የከፋባቸው የአፍሪካን አህጉር ሀገራት ከቅኝ ግዛትና ከአፓርታይድ ለመገላገል ስለመሆኑ ይታወቃል። የቀደመው ዘመን የቅኝ ግዛት ተስፋፊዎቹ የምዕራቡ ዓለም በተለይም የአውሮፓ መንግስታት ጥቂት ለምና ድንግል ወዲያም የተለያዩ የማዕድናት ሀብት ባለቤቱን የአፍሪካን አህጉር ምድር ለመመዝበር ከፍተኛ ትግል አድርገዋል። አውሮፓውያኑ የቅኝ ግዛት ተስፋፊዎች ሀብቱን ለመቀራመት ያመቻቸው ዘንድም ሸንሽነው በቋንቋም በመልክዓ ምድርም መከፋፈላቸውንም ልብ ሊሉ ይገባል። ከፋፍለህ ግዛውን መሆኑ ነው። የምዕራቡ ዓለም የቅኝ ግዛት አባዜ ያናወዛቸው ኃይሎች የአህጉሩን አቋም በፖለቲካ ቢሉ፣ በማኅበራዊ፣ በስነ ልቦና ቢሉ በስልጣኔው ያለውን ይዘት ለማወቅ ሲያሻቸው በሃይማኖት ሰባኪነትም የቆሙበትን ጊዜ ማሰብ ይቻላል። ምዕራባውያኑ ቅኝ ገዢዎች የአፍሪካን አህጉር የጨለማው ምድር ሲሉም ጠርተውታል። ግን ደግሞ የአህጉሩን የተፈጥሮ ሀብት ቢሉ የሰዎችን ጉልበት እንደ መዥገር ተጣብቀው ሲመጠምጡት ለዘመናት መዝለቃቸውን ማሰብ ያስፈልጋል። ያንን የተመለከቱት ተበታትኖ ከማልቀስና ከማውገዝ ከመራገም እየተጋጡ ከመቁሰል አንድነት ፈጥሮ መቆምና መታገል ያሉቱ የአፍሪካ መሪዎች መክረው በኢትዮጵያው ንጉሠ ነገሥት አፄ ኃይለ ሥላሴ ወይም ግርማዊ ቀዳማዊ ኃይለ ሥላሴ በሳል እርምጃ ከጋናው መሪ ኳሚ ንክሩማና መሰሎቻቸው ጋር አዲስ አበባ ላይ የአፍሪካ አንድነት ድርጅትን መስርተዋል።
ልጆችሽ በልጆችሽ ዜጎችሽ በዜጎችሽ
ሕልማቸው ተፈታ፣ ሕልማቸው ተፈታ።
የአፍሪካ አንድነት ድርጅት ለአህጉሩ ሕዝቦች በርካታ አስተዋጽኦችን አበርክቷል። የሰው ልጅ እንደ ዕቃ የመታሰቡን፣ በቆዳ ቀለምና በዘር ቢሉ በቋንቋ መፈረጁን በአንድ ጊዜ ለማስቆም ባይችሉም እንኳን ወሳኝ የሚባሉ መሠረቶችን ጥለዋል። በአፍሪካ አንድነት ድርጅት የመስራቾቹ አስተዋጽኦ መሆኑ ነው። የአፍሪካ አንድነት ድርጅት የአህጉሩን ከቅኝ ግዛትና ከአፓርታይድ መላቀቅ ተስፋ ያደነደነ መሆኑንም ልብ ይሏል። በአፍሪካ አንድነት ድርጅት መጠሪያው ለረዥም ዓመታት የዘለቀው የአፍሪካኑ ጥላ በአንድነት በመቀራረብና በኅብረት መቆም አማራጭ የሌለው ወዲያም ጊዜ የማይሰጠው ውሳኔ መሆኑን ተገንዝቦ እንደ አውሮፓውያኑ አቆጣጠር በ1999 በአውሮፓውያኑ በዘጠነኛው ወር በዘጠነኛው ቀን የአፍሪካ መሪዎችና የመንግስታት መሪዎች ተሰባስበው በሊቢያ ሰርት የአፍሪካ አንድነት ድርጅት ወደ አፍሪካ ኅብረት መለወጡን ያበሰሩበት ወቅት ሆኖ በታሪክ ሕያው መዝገብ ሰፍሯል። ኢትዮጵያ በአፍሪካ አንድነት ድርጅት ከምክር ማደራጀትና ምስረታው ድረስ የግንባር ቀደም ሚና መጫወቷን እንዲሁም በአፍሪካ ህብረትም ምስረታ የተለየ ድርሻ መያዟን መናገር ይቻላል። የአፍሪካ ህብረት መመስረት ደግሞ የአህጉሩን ሀገራት ባልተከፋፈለ አቅምና እውቀት ወዲያም አቋም በህብረት እንዲመክሩና ተቀራርበው እንዲወስኑም አድርጓቸዋል። በአፍሪካ ህብረት በዓለም አቀፍ የፖለቲካና የምጣኔ ሀብት ውሳኔዎች ጠንካራና ወሳኝ የሚባሉ ውሳኔዎች ተላልፈዋል። የአፍሪካ ፖለቲከኞች በዓለም አቀፍ መድረኮች ላይ ተጽዕኖ ማሳረፍም ችለዋል። ያም ቢሆን ግን ደግሞ የአህጉሩን ሀገራት በተናጠል ወደ ኋላ የሚጎትቱና የሚያዳክሙ ሰርገው የሚገቡ ሐሳቦችን ቶሎ ማስወገድ ተግዳሮት መኖሩንም አሌ ማለት አይቻልም። 55 አባል ሀገራት ያሉት የአፍሪካ ህብረት በዚህ ዘመን ቢጣራ የሚሰማ ቢወስን የሚከበርለት ወሳኝ አካል ሆኗል። ይሁንና ግን ዛሬም ቢሆን ብዙ እቅዶቹን የሚያስተጓጉሉ መሰናክሎች ሲጋረጡበት ይታያል። የአፍሪካ ሀገራት በቀጠናው ያለውን ተግዳሮት በተለይም ለሰላም ጠንቅ የሆኑ መንስኤዎችን በመለየት እንደ አብነትም ሽብርተኝነትና ድንበር ተሻጋሪ ስደተኝነትን ጉዳይ መፍትሔ ለመስጠት የአፍሪካውያንን ችግር በአፍሪካውያን በሚል መርህ በጠንካራ ጥረት ላይ ናቸው። እንደ አብነትም የአፍሪካ ህብረትን የሰላም አስከባሪ ኃይል መገንባታቸውና ችግር በገጠማቸው የህብረቱ አባል ሀገራት ማሰማራቱን ልብ ይሏል። የመፈንቅለ መንግሥት አባዜ በወረደባቸውና በተካሄደባቸው ሀገራት ጣልቃ በመግባት ለመፍትሔ ሲተጋ ታይቷል። የአፍሪካ ህብረት የአባል ሀገራት ሁሉ ሉዓላዊነትና የድንበር ነጻነት ለማስጠበቅ የቅርብ የመፍትሄ አካል ሆኗል። የአህጉሩን የፖለቲካና የምጣኔ ሀብት ግንኙነት ለማጠናከርም ተጠቃሽ ስራን እየሰራ ይገኛል። የአፍሪካ ህብረት የዓለም አቀፍ ትብብርን ያፋጠነ ውጤታማና ተጠቃሽ ስራን መስራቱም ይታወቃል። የአፍሪካ ህብረት በአፍሪካ የመተዳደሪያ ቻርተር መሰረት በሰብአዊ መብት ዙሪያ አስተዋጽኦው የጎላ ሆኗል። በምርምርና በቴክኖሎጂ ውጤቶች ሽግግር የህብረቱ አቋምና ጥረት የላቀ መሆኑን መናገር ይቻላል። የአፍሪካ ህብረት ዓለም አቀፍ በሆኑ ጉዳዮች እንዳብነትም ተላላፊ በሆኑና ድፍን ዓለምን በአንድ ቋንቋ ባነጋገሩ በሽታዎች ቢሉ በአሸባሪዎች ክስተት ወቅት እንዲሁም በአሸባሪዎቹ የተነሳ የሚመሰቃቀለውን የሀገራት የፖለቲካና የምጣኔ ሀብት ችግር ለመፍታት ጠቃሚ ሐሳቦችና የመፍትሄ መንገዶችን መርቷል፣ አሳይቷል። የአፍሪካ ህብረት የሴቶችን የውሳኔ ሰጪነት ሚና በተገቢው እንዲተገበር የተጋና ግንባር ቀደም ሥራና አስተዋጽኦ የጎላ መሆኑን ማየት ይቻላል። የአፍሪካ ህብረት ይህንን ሁሉ ሥራ መስራቱ ቢጠቀስም ግን በዓለም አቀፍ ደረጃ ወሳኝ በሆኑ እንዳብነትም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቋሚ አባልነት ለመግባት የተጫወተው ሚና ከተባለ በጣም ጥቂት መሆኑን መሸሸግ አይቻልም። በዓለም መድረክ የውሳኔ ሰጭነትና የተጽዕኖ ፈጣሪነት ሚናው የጎላ ይሆን ዘንድ ገና ከሠራው ይልቅ ያልሠራው እንደሚበዛ መገንዘብና ለወደፊቱም በላቀ ደረጃ መዘጋጀት ይጠበቅበታል። በተለይም ደግሞ የፊታችን ቅዳሜና እሁድ በኢትዮጵያ አዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች ጉባኤ አንጻር ለአህጉሩ ብቻም ሳይሆን ለድፍን ዓለም የሚጠቅሙና የሚበጁ ርዕሰ ጉዳዮች ቀርበው የሚመከሩበትና ጠቃሚ ውሳኔዎች የሚጠበቁበት ነው። ይሁንና ግን የአፍሪካ ህብረት መሪዎች እርስ በርስ የሚናቆሩባቸውን ጉዳዮቻቸውንም ቢሆን በዚህ የአዲስ አበባው የ38ኛው የመሪዎች ጉባኤ ገበታ ላይ አቅርበው መፍትሔ ቢያማትሩባቸው የሚበጅ እርምጃ ነው። ከመናናቅ ተቀራርቦ መምከርና መስራት ዛሬም የሚመረጥ ውሳኔ ነው።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት።
አጥናፍ አጥናፍ ናኘ የአፍሪካችን ህብረት።
በጣም በርካታ የሚባሉ ባይሆንም የአፍሪካ ሀገራት በዓለም አቀፍ ደረጃ እንደ ብሪክስን በመሳሰሉት የጋራ ህብረት ምስረታዎች ውስጥ በአባልነት መካተታቸውን ልብ ይሏል። ለዚህም በግንባር ቀደምትነት ሲጠቀሱ ደቡብ አፍሪካ፣ ግብፅና ኢትዮጵያ ተጠቃሾቹ ናቸው። የብሪክስን ህብረት ወይም የብሪክስን ጥምረት መቀላቀል በዓለም አቀፍ ደረጃ የተጽዕኖ ፈጣሪነት ግንባር ቀደም ሚና መሆኑንም መገንዘብ ያስፈልጋል። በተለይም ደግሞ በምጣኔ ሀብት ዘርፍ በዚያ ደረጃ መግለጥ ይቻላል።
በአፍሪካ አህጉር ከፍተኛ አደጋ ስለጋረጠው የሥራ አጥነት፣ የስደትና የእርስ በርስ ግጭቶች በዋናነት ቢመክሩባቸው የአፍሪካን አህጉር ሕዝቦች ለሌላው ዓለም እንደ ሸክም የመቆጠር ቋጠሮውን ይፈቱበታል። አፍሪካውያኑ ከራስ በላይ ነፋስ ማለትን ትተው እርስ በርስ የመግባባትና እንዲያውም ሁሉም አፍሪካዊ ከሀገር ወደ ሀገር በነጻነት የሚጓዙበትን የውሳኔ ሐሳብ ሊያመነጩ ይጠበቅባቸዋል። ግን ደግሞ በሥራ፣ በትምህርት፣ የአህጉሩን ከፍታ በሚጨምሩ እንቅስቃሴዎች ዙሪያ ለማለት ነው። በተለይም ደግሞ እንደ ኢትዮጵያ መሰሏ ሀገር የመላው አፍሪካውያን ብቻም ሳይሆን የመላው ዓለም ወይም የምድሪቱ ሁሉ የሰው ዘር መገኛ ናትና ልጆቿን በክብር ተቀብላ ከራሷ ዕቅድም ግብም አቋድሳ መሸኘት ይጠበቅባታል። ኢትዮጵያ የሰው ዘር መገኛ ስለመሆኗ ብዙ ያስተማርንበት፣ ብዙ የመሰከርንበት፣ ብዙ የተናገርንበት የዚህ መሰሉ መድረክ ሲገኝ ደግሞ በተለያየ ወቅት ከሚቀያየሩት የአፍሪካ ሀገራት መሪዎች አንጻር በየትምህርት ፖሊሲያቸው አስገብተው ለቀጣይ ዜጎቻቸውና መሪዎቻቸው በተገቢው የሚያሸጋግሩበትን ምርጥ አጋጣሚ መፍጠሩን ልብ ማለት ያስፈልጋል። የዚህ የ38ኛው የአፍሪካ ህብረት ጉባኤ መርህ "Justice for Africans and people of African descent through reparation" የሚል ነው። ግን ደግሞ የመርሁን ውስጠ ምስጢር በተገቢው መረዳትም መተግበሩም አንዱና ዋናው ግባቸው ሊሆን ይገባል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው በዚህ በኢትዮጵያ የተሰባሰበው የአፍሪካ ህብረት መሪዎች ለአህጉሩና ለድፍን ዓለም የሚጠቅም ውሳኔዎችን ይወስኑ ዘንድ ተመኘሁ። በድጋሜ ሰላም።
በአፍሪካችን ህብረት ምስረታ እንግዲህ አክትም እንግዲህ አክትም